በእኔና እሷ ግንኙነት ደስተኛ አይደለም አንተ? እሷ ፊት እንትን
መጣላት ከፈለክ እኮ አሉ መጣላት ከፈለክ።
Brother፣ በቃ ነገርኩህ አይደለ? Mistake ነው አይደለ? ይቅርታ፣ መሄድ ትችላለህ። በቃ።
ምንድን ነው የምታየው? መቼ አስገቡ ስታነሱኝ ከዚህ በኋላ ተውኛል።
የእሷ ስም አራት ነጥብ አይደል? አንተ ቪዲዮ ማድመቂያ አይደል እንዴ?
አጥላልተህ ከጨረስክ ማንም ስላላመነህ ነው እንጂ እኮ በጣም አጥላልተኸኝ ማንም ሰው እኮ ዞር ብሎ እንዳያየኝ እንዳያዋራኝ እኮ ነው ያደረከኝ።
ከዚህ በኋላ ግን ስሟን እንደ ሴት በቃ በየሚዲያው አታንሳ።
አንተ ስነ ስርዓት ነው እንደ ሴት ይለኛል። ሻሻ
ጆሲ፣ ዲያን።
እንዴ ሰላም።
ምንድን ነው? ሰላም ስሚ።
ልቤ ይችላል ችላለው ይሆን ቢያመኝም ጨክኖ አንቺን ሚጠላ ኧረ እኔስ አንጀት የለኝ። ግድ የለም ልቤ ይችላል ችላለው ይሆን ቢያመኝም ጨክኖ አንቺን ሚጠላ ኧረ እኔስ አንጀት የለኝም።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ጠፍተናል አይደለም እንግዲህ ከዲያን ጋር ቶሎ ቶሎ እየመጣንላችሁ ነው። እናንተም ወዳችሁናል በጣም በጣም በጣም። እንደዚህ እኔ የምፈልገውን፣ እኔ የምወደውን፣ እኔ አብሮኝ እንዲሰራ የምፈልገውን ሰው በዚህ አቀባበል፣ በዚህ ፍቅር፣ በዚህ ደስታ ስለተቀበላችሁልኝ የምሬ ከልቤ በጣም ነው የማመሰግነው። በጣም በጣም በጣም። ዛሬ እንደምታዩኝ ብርድ ነው። ሹራቤን ለብሼ የላችሁ ነው የመጣሁት። እንግዲህ ብዙ ነገር ልላችሁ ነበረ፣ ብዙ ነገር ነበረ ልላችሁ የነበረው ጠፋኝ። ያው የእናንተ ፍቅር ቃላት እስኪያሳጥረኝ ድረስ ነው ያሁንኩ ያለሁት። የምሬን ነው። ደስታዬ ተመልሷል ሙሉ ለሙሉ ባይሆንም ያው እግዚአብሔር ለሁሉም ነገር መፍትሄ ያለውን እንዳልኳችሁ ነው። ባለፈው የሆነ ነገር ሲሄድ የተሻለው ነገር ሊመጣ ነው እና ዲያን ለእኔ የተሻለው ነገር ነው በህይወቴ ውስጥ። እኔ እንጃ እንዳይደብረኝ እንዳይከፋኝ እያለ የሚያደርጋቸው ነገሮች ደግሞ አምሮብኛል። ላይ ነገር እዩት እስቲ እንዴት ነው? አላማረብኝም? ከዚህ በኋላ መቼም ከአንገቴ ሊጠፋ የማይችል ነገር ነው። በህይወቴ ትልቁ ስጦታ ብዬ ማስበው ማስቀምጠውም ነገር ነው። ብቻ በዚህ አጋጣሚ ይሄን ቪዲዮ ካየኸው አመሰግናለሁ። በድጋሚ በጣም ነው የማመሰግነው እና አትዘኑ። የምር የሆነ ነገር ከህይወታችሁ ሲወጣ ምናምን ምናምን አትዘኑ። ያ ሊያስከፋ ይችላል፣ ላያስከፋም አይደለም፣ ሊያስከፋችሁ ይችላል፣ ሊያስደብራችሁ ይችላል ምናምን፣ ግን በቃ ለበጎ ነው፣ የተሻለ ነገር ህይወት ውስጥ ሊያመጣ ይሆን እንደ እግዚአብሔር ብላችሁ ስታስቡት 100% እንደዛ ነው። በቃ 100% እንደዛ ነው የሚሆነው። በቃ የተሻለ ነገር ለእናንተ ሊያጋጥማችሁ ነው። ተውት፣ በቃ እርሱት። የምሬ ነው። እና እኔ ቪዲዮን አይቼዋለሁ የ post ያደረገውን፣ ግን በዛ ያን ጉዳይ ስለተውኩት ስለረሳሁት ድጋሚ ያንን ነገር አንስቼ እዚህ ጋር ለሱ መልስ መስጠት አልፈልግም። ማንም የዛተበት ሰው የለም፣ ማንም ያስፈራራው ሰው የለም ምናምን። ግን ያው እሱ እኔን ለማሳጣት እኔን ለማሰደብ እየተሯሯጠ ስለሆነ እኔ ደግሞ በቃ በመተው ልተባበረው እስኪ ልተወው በቃ ልርሳው። እንግዲህ አልናገርም ብሏል። የሆነ ቀን ከንክኖት ይሄን ነገር መናገር አለብኝ ብሎ ሊናገር ከመጣ እህ ብለን በመስማት እንተባበረው። እቺን ላስቸግራችሁ በመስማት እንተባበረዋለን። ግን ከዛ በዘለለ ግን ከዚህ በኋላ አይደለም ሙሉ ስሙን ጄ ብዬ ለመጥራት ራሱ የሆነ በቃ ትትቼዋለሁኝ፣ በቃ ታውኩት፣ ረስቼዋለሁኝ። ግን የሆነ ልቤ ምን ይለኛል መሰላችሁ? ምን አርግተሽ ነው፣ ምን አርግተሽ ነው ማለት ምን በድለሽ ነው ይሄን ያህል? በጣም ትልቅ ጥያቄ የፈጠረብኝ ነገር እናንተ ላይም ሊሆን ይችላል። ብዙዎቻችሁ እያላችሁ ነበረ። በቃ like አሁን ላይ ምንም ምክንያት ያለ አይመስለኝም። በቃ ተይው እርሹ፣ በቃ እሱ የራሱን ህይወት ለመጀመር ፈልጎ ነው እያላችሁ ያላችሁ ብዙ ሰዎች አላችሁ። ጄን ትቼዋለሁኝ፣ እኔም ረስቼዋለሁኝ። ብቻ ተውት፣ እርሱት፣ በቃ ከአይምሮዬ ማስወጣት ነው ያለኝ አማራጭ። እና ዛሬ ለየት ባለ ቪዲዮ መጥቻለኝ። እንግዲህ ከዲያን ጋር መስራት ከዲያን ጋር እናንተ ጋር መምጣት ከጀመርን በኋላ prank ኡ ምናምን የሆነ ውጥርጥርጥር ብዬ አይምሮዬ በቃ ምንም ማሰብ አቅቶኝ prank ምናምን የሚባለው ነገር ረስቼዋለሁኝ። ምንድነው ተንኮልሽን ተውሹ ውስጤ አይምሮዬ እያለኝ ያለው ማለት ነው። ተንኮልሽን ምነው ተውሹ፣ ምነው ሰላምዬ ረሳሹ፣ አውጩ እንጂ እያለኝ ነው አይምሮዬ ያለው አሁን በዚህ ሰዓት። እና ዲያን እስቲ ለኔ ያስብልኛል፣ እኔ የምለውን ነገር እሺ ይላል፣ አንድም ነገር እሱን ለማወቅ ማለት ነው። እና እስቲ ጠርቼዋለሁኝ፣ ደውዬለታለሁኝ። በጣም ደብሮኛል፣ በጣም ከፍቶኛል ዛሬና ዲያን ቶሎ ናልኝ ምናምን ስለው ኧረ እሺ መጣሁ ስራ ላይ ነኝ ግን መጣሁ መጣሁ ብሎኝ ነው ስራውን ሁላ ትቶት ነው እየመጣ ያለው። እንግዲህ ሲመጣ ይገለኛል፣ ይረግጠኛል፣ ምናምን ሊመታኝ ሁላ ይችላል። መቻል ነው እንግዲህ prank ከሆነ እሱን ሁላ ችሎ ነው መጋፈጥ ያለብኝ እና prank ኡን አሁን አልነግራችሁ ብቻ ግን ከፍቶኛል፣ ቶሎ ናልኝ እና ምነግርህ ነገር አለኝ ብዬ ነው የጠራሁት። እንግዲህ አብራችሁ መስማት መከታተል ነው ከእናንተ የሚጠበቀው። እና ቤተሰብ ይሄን ቤት ደግሞ subscribe እያደረጋችሁ አይደለም፣ ቤቱ በጣም ቀዝቅዟል። እንዲህ ነው ዲያንን ወዳችሁት፣ በጣም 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 እንደወደዳችሁት ሲጀመር ነቅቼባችኋለሁኝ። እና እስቲ ሁላችሁም share፣ subscribe፣ like እያደረጋችሁ ሁላችሁም አበረታቱን። ወደፊት ቤተሰብ ወደፊት። እና ጠርቼዋለሁ። እስቲ እንጠብቀው። እንግዲህ የሚመጣውን ነገር አብረን ነው የምናየው። ይሄ ልጅ በቃ ይክፋሻ ምናምን ብሎኝ ይሄድ ይሆን እንዴ? ቀርቶ ይሆን እንዴ? ቆየብኝ። ብቻ እንጠብቀው።
ግን እወድህ ነበረ ግን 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 ዛሬ ሁሉ ቀረ ግን እወድህ ነበረ ግን
እኔ አርፍጄ ነው አንቺ አርፍደሽ ነው?
እኔማ ቆየሁ ከመጣሁ። ደህና ነህ?
እንዴት ናችሁ guys?
ሰላም ብላችሁ እንጂ በደንብ።
ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን አስቆያችሁ እንደሚናኩር።
አረ እኔ አላኮረፍኩም።
እሷ ስታረፍድ አይደብራትም፣ እኔ ሳረፍድ ግን በጣም ይደብራታል።
እንዴ እኔ አንተ ደብሮኛል ምናምን ብዬ እንደዚህ አርፍድ ነው እንዴ የሚመጣው? 5 ደቂቃ ሙሉ ታረፍዳለህ እንዴ?
አንዴ እየሳቅሽ ነው?
እየሳኩኝ አይደለም እንዴ፣ የምሬን ነው። ብቻ ደብሮኛል ዛሬ።
እሷ ባለፈው 20 ደቂቃ 25 ደቂቃ አስጠበቀችኝ ቆሜ። እሷ ዛሬ 5 ደቂቃ አረፈድኩ ምናምን ብላ ደበራት።
እኔ እኮ 5 ደቂቃ ስላረፈድክ አይደለም ነግሬህ የለ ደብሮኛል።
እኮ ፊትሽ ልክ አይደለም። ቪዲዮ የቀረሱ ነው ደግሞ።
አዎ ማለት የሆነ የከፋኝ ነገር አለና ለእነሱም ለአንተም ልነግርህ ነው የመጣሁት። እነሱ ማወቅ ስላለባቸው ነው።
እንደዚህ ደብሮሽ ነው ቪዲዮ የምትቀርጪው?
እንዳስደብራችሁ አትፈልግም እነሱ እንጂ እኔ ደብሮኝም ተደስተንም እኮ ማየት አለባቸው ብዬ ስለማስብ።
ሲደብራት ቪዲዮ እንደምቀርጽ አላውቅም ነበረ። ቪዲዮዎቿን ካያችሁ ሁሉ ስቃ ነው የምቀርጸውና ዛሬ ፊቱ ልክ አይደለም። ምን ሆነሽ ነው?
የምር ደብሮኛል። እኔ እንጃ በቃ ጥሩ ስሜት እየተሰማኝ አይደለም ከትላንት ጀምሮ እና በቃ አሁን ደግሞ ያለኸኝ አንተ ብቻ ስለሆንክ በቃ ላንተ ነው መናገር የምችለው።
ምንድን ነው? ምን ተፈጠረ?
አላውቅም። በቃ ደስ አላለኝም።
እስቲ ቀና በይ። እንቅልፍም የተኛች አትመስልም ልጅቷ።
አልተኛውም እኮ እንቅልፍም አልተኛውም።
ነይ ሻይ ቡና እያልን ነው።
አይ እኔ የትም መሄድ አልፈልግም።
እንዴ ታዲያ ምንድን ነው?
እኔ የትም መሄድ አልፈልግም። በቃ ልነግርህ ነው የመጣሁት። ከዛ ያን ነገር የምትቀበለው ከሆነ ምናምን ደስ ይለኛል፣ ካልተቀበልከኝም ችግር የለውም። ብቻዬን ማድረግ የምችለው ነገር ስለሆነ።
ምን ሆነሽ ነው? ጆስ ትናንትና በሰራው ቪዲዮ ደብሮሽ ነው
እንዴ? እኔ ስለ ጆሲ ላወራ አይደለም እዚህ ጋር የመጣሁት።
እና ምንድን ነው ታዲያ?
ኧረ እኔ በራሴ ጉዳይ ነው። በቃ ደብሮኛል። እኔ በቃ ይዘኸኝ ጥፋ ልልክ ነው የምሬን። በቃ አዎ እኔ በቃ እዚህ መቀመጥ አልፈልግም።
አንቺ የምርሽ ነው እንዴ?
በቃ class ም መግባት አልፈልግም። በቃ ምንም ነገር ማለት ነው።
እየቀለደች መሆን አለበት guys።
እየቀለድኩኝ አይደለም። ቪዲዮ ይዤ ምናምን አንተን ከስራ አቋርጬ ስራ ላይ ነኝ ብለኸኝ ስራ ትተና ምናምን ያልኩህ እኮ ልቀልድብህ አይደለም።
እኔ እንደ ቀልድ አስቤዋለሁ።
እኔን ይዘኸኝ መጥፋት አትችልም። እኔ አልፈልግም። የትም አልሄድም፣ የትም አልሄድም። ዲያን በእናትህ በቃ ንገረኝ።
እንዴ ዛሬ ደግሞ እንዴት ነው guys? አንቺ የምርሽን ነው እንዴ? እኔ እኮ ባለፈው እኮ እንደዚህ ስትለኝ ቀልድ መስሎኝ።
ዲያን የምሬን ነው። እኔ በቃ አዲስ አበባ ለአንድ ሰከንድ ከዚህ በኋላ መቆየት አልፈልግም።
ምን ተፈጠረ?
በዚህ ቪዲዮ እንድንሄድ ነው የምፈልገው። በቃ
እንደዚህ ከመሬት ተነሳ ምን ሆነሽ ነው አንቺ? እንዴ እሺ ትካትናገር ምን ሆነሽ ነው? ንገሪኝ።
በቃ እኔ አልፈልግም በቃ እኔ ከፍቶኛል በቃ እኔ እንጃ።
እኮ ምን ተፈጠረ ንገሪኝ እስኪ። እኮ ምን ሆንሽ? እና ከመሬት ተነስተ ይዘኝ ጥፋ ይባላል እንዴ?
አትፈልግም ነው ማለት?
አረ አትቀልጂ ተይ። ሰላም እንዴ ምን ሆነሽ ነው?
የምሬን ነው።
በእኔና አንቺ ግንኙነት ደስተኛ ያልሆነ
እንዴ? እኔ ማንም ደስተኛ አይሆንም።
ታዲያ ቤት ምናምን ደብሯችኋል?
አረ ማንም የደበረው ሰው የለም።
ታዲያ ምንድን ነው በጆሲ ምክንያት?
እንዴ ጆሲን እዚህ ውስጥ አታስገባው ነው የረስቼዋለሁኝ እኮ።
እኔ ሲጀመር ደውዬ ከዚህ በኋላ እንዳትደውልላት ማግኘት ከፈለክ እኔ አገኘ ብዬዋለሁ።
ስለዚህ አሁን ቀጥሬዋለሁ። ስንመጣ እየመጣ ነው።
ማለት እንዴ የምር ነው ዲያን?
ለአንዴና ለመጨረሻ ጊዜ ላገኘው ከሰዎች ጋር አገናኛችሁ እፈልጋለሁ። ማውራት አለብን አይደል እንዴ? እንደሱ ቪዲዮ ምናምን ሊሰራ አልፈልግም እንዴ።
አውርተን ጨረስን እኮ ዲያን ከሱ ጋር ምን
በቃ ስለዚህ አሁን ይኸውልሽ፣ አሁን ቀለል አድርገን ያወራሁት እሱም በስራ ስርዓት እንደምናገኘው አንቺም እንደምታገኝ ነግሬዋለሁ። ቀድሜ ለአንቺ እንደውም ካፌ እንቀመጥ ያልኩሽ ላልነግርሽ ነበረ።
ዲያን የምርህን ነው እንዴ? እኔ prank እያደረኩህ ነው እንዴ? ደውልና እንዳትመጣ ብለው prank እያደረኩ ነው። ያልደበረኝም ውሸቴን ነው። ደውልለትና እንዴ ዲያን
ደውልለት ፀሐይ ፀሐይ በሽ ፀሐይ ወደዛ ፀሐይ ፀሐይ ነው
እንዴ? የምርህን ነው እንዴ? በቃ እኔ ልሄድ ነው። እሺ
ሰፈር እሷ ቤት አካባቢ ምንድን ነው ማለት ነው? Prank ታች እሷ ቤት አካባቢ። እሺ
ዲያን የምርህን ነው? እኔ እሱን መቼም ድጋሚ ላገኘው እንደማልፈልግ ነግሬህ ነበር እንዴ?
ምንድን ነው ባለፈው ልታወራ አይደል እንዴ?
እንዴ በቃ አልፈልግም። እኔ እሱን ላገኘው አልፈልግም። በቃ እኔ እሺ ልሂድ።
ታዲያ ማለት ነው prank
በቃ እሺ አንተ አግኝተህ አውራው፣ እኔ ልሂድ በቃ ዲያን የምር ልሂድ በቃ።
ለምን የነበረሽ ታዲያ እንዴ?
በቃ ዲያን እኔ ልሂድ፣ የምር ልሂድ እንዴ። በቃ እሱን መቼም ድጋሚ ላገኘው እንደማልፈልግ ታውቃለህ።
አሁን እንደዚህ ምን ይባላል? ማን ሰው ነው? እንዲደብርሽ አልፈልግም። አይተው
ለምን መጣክ?
ማለት
ለምን መጣክ? ድጋሚ እንድንገናኝ አልፈልግም ብለህ ስልክ ስትዘጋ የነበርክ ሰውዬ ዛሬ ለምን መጣ? እሱ ስለጠራክ እኔና እሱን ለመበጥበጥ እሱ ማለት እኔ ነኝ
ሲጀመር አንቺ
እኔ ጠራሁሽ አይደል? እኔ
እኮ እሱ ማለት እኔ ነኝ። ስለዚህ ሂድ በቃ አሁን።
እኔ ላውራ አንዴ። በእኔና እሷ ግንኙነት ደስተኛ አይደለም አንተ በምለቀው ቪዲዮ።
እንዴ ምን አገባን? እሱ ደስተኛ ሆነ አልሆነ ምንም አይመለከተንም እኮ እንዴ። እሱ ደስተኛ ሆነ አልሆነ አይመለከተኝም።
እኔ ጠራኋችሁ አይደል? መጠየቅ ያለብኝም ማውራት ያለብኝም እኔ ነኝ አይደል?
ዲያን እኔ prank እያደረኩ ነበር።
ነው እኔ ጠራችሁ።
Prank እያደረኩ ነበር ዲያን። እኔ
እና prank ኣችሁን ሲጨርሱ አትደውልልኝም?
ደወልክልኝ አልኩ። ምንድን ነው እኔ እኮ ነው እሷ ካገኘሁ በኋላ ነበር ካፌን ያገኘ የነበረው እኮ።
ዲያን? ባለፈው ባለፈው እንዴ ዲያን ውሻ አድርጎ እንዳባረኝ ካጠገቡ እንዳስኬደኝ አይተኸዋል።
እኔ እናት አንቺ መተሽ የምታወሪውና የምትናገሪውን ስለማታውቂ ነው።
አሁንም ቢሆን ማለት ነው እኔ ጋር የምትመጣ ከሆነ አጋጭቼ ነው የምልክልህ።
ቆይ አንዴ
እሷንም ቢሆን አንተንም ቢሆን ማለት ነው። በቃ ካጠገቤ ዞር። እሱንም አሳየው፣ በደንብ አድርጌ አሳየው ማን እንዳጋጨው።
ቆይ ቆይ ሰላም፣ እኔ ጠሯችሁ አይደል? ማውራት ያለብኝ እኔ ነኝ። አሁን እዚህ ሰው ፊት እኔ ሰፈር ውስጥ ምናምን አንቺም እንትን ማለት የለብሽም፣ ገብቶሻል? በእኔና እሷ ግንኙነት አንዴ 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 አዳምጠኝ።
ይቅርታ አንዴ የጠራኸኝ ለምን እንደሆነ ንገረኝና
ማውራት ነው እንጂ ማዳመጥ አይወድም። ማውራት እንጂ ማዳመጥ አይወድም። ስለዛ አትልፋ።
እኔ እኮ አሁን ቆይ በእኔና እሷ ግንኙነት ደስተኛ አይደለም አንተ?
እኔ ስለ እናንተ ግንኙነት እኮ አያገባኝም። በጣም ደስተኛ ነኝ።
Thank you።
ታዲያ ምንድን ነው እኔ አንቺ አስደበረሽ ነገር ሊገባኝ አልቻለም።
ዲያን አውቄ ነው፣ እኔ እውነት አውቄ ነው። Prank ላደርግ ነው። ከፈለክ መግቢያውን ማየት ትችላለህ። Prank ላደርገው ነው ብዬ ነው መግቢያው።
ታዲያ በስልክ ምንድን ያልሽኝ
እኮ? እሺ አውቄ ነው። ታዲያ ይቅርታ በቃ ለሱ።
አይደለም። ቆይ አንድ ነገር ልጠይቃችሁ። እናንተ ቀልድ በተቀላለዳችሁ ቁጥር፣ ቀልድ ባወራችሁ ቁጥር ጁሲ እንደ ቀልድ እየተጠራ እዚህ የሚመጣው ለምንድን ነው? አንተ መጀመሪያ አንተ በስነ ስርዓት አይደለም፣ በስነ ስርዓት አውራኝ አንተ።
እኔ ቪዲዮ ላይ እንድገባ አልፈልግም።
Cut አድርገው ይሂድ እሱና እኔና እሱን ጨርሰዋለን።
ማን cut አድርጊው።
በቃ ሂድ ጁሲ፣ ይቅርታ ስላስለፋክ ዲያን።
እኔ በሷ አንተ ጋር የደበረ መስሎኝ ላወራ ነበር።
የምሬ ነው ስልኩን ሰብሬው ነው የሚሄደው።
ላወራ ነበር።
ኧረ እባክህ እንካ።
Brother፣ እኔ አክብሬ እየጠራሁ አይደለ እዚህ?
ቀልድ ነው እንደያዘ።
እኮ አክብረኝ ነው እኔም አክብሬ የመጣሁት አይደለ?
Thank you ዲያን። ባይዜ ብድሬን እንድመልስ ነው ያደረከኝ። ባለፈው እንደዚህ ተገፍቼ ተገፍትሬ ምናምን ነበር የሄድኩት። ዛሬ ግን ሳልገፈትረው ራሱ ይሂድ።
እሺ፣ አይ sorry፣ አይ እኔ በዚህ ይሄን አስቤ አልነበር
ቀልድ ነው እየሳቃችሁ እንትን የምትሰሩት ነው።
I'm sorry።
ሁለታችሁ።
አይ ማን አይ ቁም ነገር በአንተ የደበረ መስሎኝ ነበር በጣም።
እ? አይደለም ህፃን ናችሁ። ማርያምን ህፃን ናችሁ።
አዎ።
እንዴት እንደምትሰሩ ምን አንተ አክብሬ ነው አይደለ? ትልቅ ሰው ነው አይደል?
እጅህን እጅህን አትጠቁምበት።
በስነ ስርዓት ነው የመጣሁት።
ይቅርታ።
እኔ sorry፣ ባለፈው ልታም ሰው ቪዲዮ ልኮልኝ ያየሁት ነበረ፣ ያወራ ምናምን ነበረ፣ ሰጣ ገባ ውስጥ ምናምን እንደገባችሁ አይቻለሁ። ይኸውልህ አዳምጠኝ፣ ቆይ እንድታወራ አይደለም አንዴ።
እሺ።
ክፉ ነገር ላወራ አይደለም እዚህ ድረስ የጠራው ወይም እንጣላ ወይም እሷ ፊት እንትን
መጣላ ከፈለክ እኮ አሉ። መጣላ ከፈለክ
እኔ አሁን በጸባይ እያናገርኩ ያሉት አይደለ?
እኮ የምታወራው ነገር በስነ ስርዓት ግልጽ አድርገህ አውራኝ።
ስለዚህ በጸባይ አናግረኝ። ይኸውልህ አዳምጠኝ።
ግልጽ አድርገህ አውራኝ።
በጸባይ ነው እያናገርኩህ።
አክብሬ ነው የመጣሁት። ግልጽ አድርገህ አውራኝ።
ለምን እንደጠራህ እኔ ልንገርህ።
አንቺ አልጠራሽኝም። አንቺ ልታወሪኝ አልፈልግም።
ልንገርህ፣ እኔ ደበረኝ
አንቺ አልጠራሽኝም፣ ልታወሪኝ አልፈልግም።
እሷ ዝም በልሽ፣ አትጮህባት።
እኔ አወራለሁ፣ መስማት ያለ መስማት ያንተ ፋንታ ነው።
ብሩዬ፣ ልታወራኝ ነው የመጣሁት።
በቃ እንሂድ በቃ እሺ፣ እኛ
እሺ ይኸውልህ፣ በአንተ ጉዳይ ደበራት መስሎኝ ነበር የጠራኋት የነበረው ማን ግን እሷ
ኧረ እባክህ፣ ከዛ በእኔ ጉዳይ እንዳልሆነ ስታውቅ ሂድ ልትለኝ ነው።
አዎ፣ ሌላ ምን ማድረግ እንችላለን?
እኔ በአንተ ምክንያት መስሎኝ ነበረ።
ለምን አስፈለገ?
በአንተ ምክንያት መስሎኝ ነበረ። እሷ ሲደብ የነበራት መስሎኝ ነበር።
ለምን አስፈለገ ነው እያልኩ ያለሁት።
ሰው ማይኖረኝ መስሎት ነበር።
ተረጋግተህ ስማ።
ገባክ? ባዶ ሜዳ ላይ ትቶኝ ሄደ ነበር መስሎ የተሰማው። እሱ እንደፈለገ ወጥቶ ሲናገር እሱ ወጥቶ ሲናገር ምናምን እንደፈለገ ምናምን ማንም ለኔ አግዞ የሚናገር ሰው የሌለ መስሎት ነበር።
የኔ እናት፣ እሱን ደግሞ በአንቺ ጥፋት ነው እንጂ ጆሲ አይደለም። እሺ፣ እሱ ያስረዳኝ።
Brother፣ በቃ ነገርኩህ አይደለ? Mistake ነው አይደለ? ይቅርታ፣ መሄድ ትችላለህ። በቃ።
እንደዚህ ብለህ አታውራኝ። አንተ መሄድ ትችላለህ፣ መምጣት ትችላለህ እንድትለኝ አይደለም አክብሬ የመጣሁት፣ ገባህ? እንዴ ምን
እሺ፣ እኔ አሁን ሰፈር ውስጥ ነኝ። እኔ መናገር ስላልፈለኩኝ ነው። በቃ ሂድ።
እኔም እኮ አልፈልግም።
እሷ ፊት አታወራኝ አሁን።
Brother፣ ግን የምታደርገውን ነገር ግን እያሰብክ ነው የምታደርገው።
ከዚህ በኋላ ቪዲዮ ስትሰራም ከእሷ ስም እንድትገባ አልፈልግም። የእሷን ስም እንድታስገባ አልፈልግም።
እኮ እኔ መች አስገባው?
እንዴ?
ምንድን ነው የምታየው? መች አስገባው? ስታነሱኝ ከዚህ በኋላ ተውኝ አልኩ።
የእሷ ስም የእሷ ስም 4 ነጥብ አይደል? አንተ ቪዲዮ ማድመቂያ አይደል እንዴ? አይ አሁን ልናገር አይደለም የጠራው፣ መሄድ ትችላለህ። እኔ የተፈጠረ ነገር ካለ ብዬ ነበረ የጠራው። Mistake ነው። ያረገች ነገር ካለ መናገር ትችላለህ፣ መነጋገር ትችላለህ። እዚህ እኔ ፊት ለፊት ማለት ነው ባለንበት እንጂ ሚዲያ ላይ እያወጣ ዝም ብለህ ስሟን አታጥፋ፣ የእሷን ስም አታጥፋ።
እኮ እኔ
እሺ?
ሰማኝ።
መናገር ከፈለክ የእሷ ባለችበት ተናገር ፊት ለፊት።
እኮ እኔ የምልህን ሰማኝ። እኔ አሁን እሷ ያደረገችኝ ነገር ካሜራ ይዘህ ቁጭ ብለህ እዚህ መጥቼ ላወራ አልችልም።
አውራ፣ ያው ካሜራ
ከፈለክ ብቻ ሆነህ አውራኝ። እኔ ሳሉን እኔ የማምነው ሰው የኔ ጓደኛ ስለ እሷ የሆነውን የተፈጠረውን ሁሉን ነገር ያሳያል።
ተናገራ። ምንድን ነው አትናገርም? እኔ እኮ አለሁ፣ እሷ አለች። ይኸው እሺ።
እኮ ያሳያል። ካሜራ አያስፈልግም። የእሷን ስም ማጥላላት አልፈልግም።
አጥላልተህ ከጨረስክ ማንም ስላላመነህ ነው እንጂ እኮ በጣም አጥላልተኸኝ ማንም ሰው እኮ ዞር ብሎ እንዳያየኝ እንዳያዋራኝ እኮ ነው ያደረከኝ።
ከዚህ በኋላ እንዴት ነው?
በቃ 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 ዝም።
ራስህ በቃ ጆሲ።
እሺ አሁን መሄድ ትችላለህ brother። በቃ አሁን ወሬ እንትን ማቀሳሰር ነው አልወድም። ከዚህ በኋላ ግን ስሟን እንደ ሴት በቃ በየሚዲያው አታንሳ።
አንተ ስነ ስርዓት ነው እንደ ሴት ይለኛል። ቆሻሻ።
ጆሲ፣ ዲያን።
እንዴ ሰላም።
ምንድን ነው? ሰላም ስሚ፣ ሰላም ሰላም ሰላም፣ ምንድን ነው?
አንቺ
ሰላም ሰላም ሰላም፣ ስሚ፣ ሰላም።
ደህና ነሽ?
ስሚ፣ ተነሽ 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 ተነሽ።
እንዴት ነው?
ጨክኖ አንቺን ሚጠላ ኧረ እኔስ አንጀት የለኝ ያን ፍቅር ባራ አንደበት ስምሽን
ዞር በል አንተ ላይ ዞር በል ሂድ በቃ አንተ ላይ ሂድ። ደህና ነሽ? ምን ዞር በል እዛ ሂድ።
ዞር በል ታማኝ እንዴ? ምን ሆነህ ነው?
ጆሲ ዞር በልልኝ፣ ሂድልኝ በቃ ጆሲ አልፈልግም።
በቃ አልፈልግም አልኩህ፣ ሂድ አንተ በቃ።
በቃ ሂድልኝ ጆሲ።
አንተ እንደዚህ ታማ ትጫወታለህ? ያማል እንዴ?
ደህና ነሽ?
እኔ እንሂድ።
ሂድ በቃ በቃ አንተ ሂድ በቃ እንዴ ምን ሆነሽ ነው?
ዲያን ደህና ነኝ በቃ።
አንተ ተረጋጋ። እንትን እያለች አንዴ ምን ሆነህ ነው? እሄድልሃለሁ። ቆይ።
ነው አንቺ ደህና ነሽ?
ደህና ነኝ ዲያን።
እስኪ ልጅ ቀና በይ። አንተ ሂድ ተባልክ አይደል? ሀሳብ እንዴ?
አንተ በእናትህ ደግፋት።
ጆሲ ዞር በልልኝ በቃ ሂድልኝ በቃ ጆሲ አልፈልግም።
በቃ አንተ ሂድ በቃ።
ትቻት አልሄድም።
አትሄድ በቃ ተባልክ አይደል? ሂድልኝ አለሽ አይደል? በቃ።
እንድሞትልህ ነው እንዴ የምፈልገው? በቃ ሂድልኝ ሂድልኝ።
እንዴ።
ባንቺ ልጨክን አልችልም እኔ ግድ የለም ልቤ ይችላል ችላለው ይሁን ቢያመኝ ጨክኖ አንቺን ሚጠላ ኧረ እኔስ አንጀት የለኝ። ግድ የለም ልቤ ይችላል ችላለው ይሁን ቢያመኝ ጨክኖ አንቺን ሚጠላ ኧረ እኔስ አንጀት።